የሻለ ወርቁ በቁመቷ ምክንያት ለመውለድ ትቸገራለች ተብሎ እንግዲህ 9 ወር ሳይሞላት በ7 ወሯ ነው እንድትገላገል። ሰላም ሰላም፣ እንዴት ናችሁ? ውድ ቻናላችን ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ በረከት መትረፍረፍ ይሁንላችሁ እላለሁ። ውድ ተመልካቾቻችን፣ በዛሬ ቪዲዮ አዘጋጅተን ይዘንላችሁ የመጣነው የአፍሪካ አጭሯ ሴት ኢትዮጵያዊቷ የሻለ ወርቁ በአፍሪካ ድንቃ ድንቅ መዝገብ እንግዲህ አጭሯ 61 ሴንቲሜትር ተብላ የተመዘገበችው የሻለ ወርቁ በሌላ ደግሞ የዓለም ድንቃ ድንቅ ማለትም Guinness Book ላይ ልትመዘገብ ነው። ሙሉ ዝርዝሩን ይዤላችሁ መጥቻለሁ። አብራችሁን ቆዩ። ከዛ በፊት ግን ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ አትርሱ። ውድ ተመልካቾቻችን፣ መግቢያ ላይ እንግዲህ ለማንሳት እንደሞከርኩት ኢትዮጵያዊቷ የሻለ ወርቁ በሶዶ ከተማ ክርስቲያን የተሰኘ ሆስፒታል ውስጥ ሴት ልጅ በሰላም ተገላግላለች። ውድ ተመልካቾቻችን፣ የሻለ ወርቁ በቁመቷ ምክንያት ለመውለድ ትቸገራለች ተብሎ እንግዲህ 9 ወር ሳይሞላት በ7 ወሯ ነው እንድትገላገል በኦፕሬሽን ህፃኑን እንድትወልድ የተደረገችው። እርግዝናው እየገፋ ሲሄድ ከቁመቷ አንጻር በጣም ይከብዳታል፣ ለህይወቷ ይከብዳል፣ ያሰጋል ስላሉ ዶክተሮች ተነጋግረው በኦፕሬሽን በ7 ወሯ እንድትወልድ ተደርጋለች ማለት ነው። ወደ ዋናው ነገር ስንመለስ የሻለ ወርቁ የወለደችው 61 ሴንቲሜትር ሆና ነው። ነገር ግን አጠቃላይ በዓለም Guinness Book ላይ የተመዘገበው ከአሁን በፊት ስቴሲ የተባለች አሜሪካዊት አንድ ሴት 72 ሴንቲሜትር ሆና ልጅ በመውለዷ የዓለም Guinness Book ላይ ተመዝግባለች። የዓለም ድንቃ ድንቅ ላይ አጭር ሆና ልጅ መውለድ የቻለች ተብላ ተመዝግባለች። ነገር ግን የሻለ ወርቁ ደግሞ ይህንን በ10 ሴንቲሜትር አሻሽላ ኢትዮጵያዊቷ የሻለ ወርቁ በ61 ሴንቲሜትር ልጅ መውለድ ችላለች። ውድ ተመልካቾቻችን፣ በጣም ደስ የሚል ዜና ነው። እንኳን ደስ ያለሽ ማለት እፈልጋለሁ። በጣም የሚያኮራ፣ በጣም ደስ የሚል ነገር ነው። በኢትዮጵያ፣ በአፍሪካም ብሎም በዓለም አጠቃላይ ሪከርዱ መስበር ችላለች። አጭር ሆና 61 ሴንቲሜትር ሆና ነው። በ61 ሴንቲሜትር አርግዛ መውለድ የቻለች እናት ነች። በጣም ደስ ይላል። ከአሁን በፊት እንግዲህ የነበራት ሪከርድ፣ የነበራት የምስክር ወረቀት ከአፍሪካ አጭሯ ሴት ተብላ ነበር። ነገር ግን አሁን ደግሞ አጭር ሆናም ሪከርዱን መስበር የቻለች ሴት ሆናለች እና ለሁላችንም ደስታ ነው። በነገራችን ላይ አሜሪካዊት ወይም አውሮፓ ሀገር ውስጥ ብትሆን ብርቅ ድንቅ አድርገው ይንከባከቧት ነበር። ኢትዮጵያኖችም የሻለ ወርቁን ልንንከባከባት ልናግዛት ይገባል ልል እወዳለሁኝ። ውድ ተመልካቾቻችን፣ የሻለ ወርቁ እንግዲህ መውለድ የቻለችው ከአሁን በፊት እንደነገርኳችሁ በኦፕሬሽን ነው። ነገር ግን ቁስሏም እየዳንላት ነው። ጥሩ ሁኔታ ላይ ነች። ልጇም የ7 ወር ሕፃን ልጅ ስለሆነ በቀኑና በጊዜው ስላልተወለደ ኦክሲጅን ውስጥ ሆኖ በጥሩ ጤንነት ላይ እንደሆነ የህፃናት ክትትል የሚያደርጉ ዶክተር ተናግረዋል። ውድ ተመልካቾቻችን፣ የሻለ ወርቁን በቻልነው አቅም በቻልነው ነገር በሙሉ ልናግዛት ይገባል። የሻለ ወርቁ እንግዲህ የራሷ ስራ የላትም፣ ነጋዴ አይደለችም፣ መንግስት ሰራተኛም አይደለችም፣ ምንም ስራ የላትም። በዛ ላይ ደግሞ እጆቿም እግሮቿም ሁሉም ነገሮቿ አጭር ነው፣ ትንሽ ነው። ስለዚህ ልጇን አቅፋ ማጥባት፣ ማጠብ፣ መንከባከብ ይቸግራታልና በቻላችሁት ነገር ሁሉ እገዟት ማለት እወዳለሁኝ። በተጨማሪም እንግዲህ ሆስፒታሉ ባለበት አካባቢ እዛው ሶዶ በቅርብ ሆና ህፃኗን እሷም የቅርበት ክትትል ያስፈልጋቸዋል ሙሉ ጤንነት ላይ እስከሚገኙ ድረስ፣ ሙሉ ጤና እስከሚሆኑ ድረስ። ስለዚህ እዛው አካባቢ ቤት መከራየትም ሆነ በዛው አካባቢ የምትኖሩ ሰዎች አስጠግታችኋቸው የቻላችሁትን ሁሉ እንድታግዟቸው እጠይቃለሁኝ። ምክንያቱም የሻለ ወርቁ ብርቅም ድንቅም ነች። ምክንያቱም በዓለም ደረጃ እንግዲህ አጭር ሆና መውለድ የቻለች፣ አያውም ከአሁን በፊት ያለውን ሪከርድ አሻሽላ መውለድ የቻለች እናት ነች። ስለዚህ በ Guinness Book ላይ ተመዝግባለች። እንዳትጠፋብን፣ እንዳትጎዳብን ልንንከባከባት ይገባል። በተጨማሪም ባለሀብቶች፣ የተለያዩ ድርጅቶችም እንደ አንድ እንቋችን ስለሆነች የሻለ ወርቁ በእሷ ስም የተለያዩ ነገሮች እንዲሰሩ ጠይቃል። ምክንያቱም የራሷን credit፣ የራሷን የሆነ ነገር ልንሰጣት ይገባል። ትልቅ ክብር፣ ትልቅ ፍቅር ልንሰጣት ይገባል። ይገባታልም ደግሞ። ውድ ተመልካቾቻችን፣ እንደነገርኳችሁ እንግዲህ የተለያዩ ምርቶች በእሷ ስም ሊመረቱ ማለት brand ሊሆኑ፣ ስሟ brand ሊሆን ይገባል። በዓለም ደረጃ እኮ ሊመዘገብ ነው Guinness Book ላይ ስሟ። ውድ ተመልካቾቻችን፣ እኔ በጣም ነው ደስ ያለኝ ከልቤ ማለት ነው። ይህን ነገር እንደ ቀላል ባናየው ጥሩ ነው። በዛ ላይ ደግሞ ለሌሎች አጭር ሆነው ቤታቸው ለተደበቁ፣ መውለድ አንችልም ማግባት አንችልም ብለው ለተደበቁ ትልቅ ተስፋ ማበረታታት ነው እና በጣም ደስ ይላል። በጣም ሊያበረታታቸው ይገባል። የእሷ ወደ ሚዲያ መውጣት፣ የእሷ ወደፊት መውጣት ለሌሎች ማበረታቻ ነው። ለሌሎች አይዟችሁ እንደማለት ነው። እነሱም ይጽናናሉ በሷ፣ ወይ እሷ መውለድ ከቻለች እኛም ብለው ራሳቸውን ያጽናናሉ፣ ይጽናናሉ እና ለሌሎች አንድ እርምጃ ተቀድማ ሌሎችን መርታለች እና በጣም ደስ የሚል ነገር ነው። በተጨማሪም ውድ ተመልካቾቻችን እንግዲህ የሻለ ወርቁና ልጇ በጥሩ ጤንነት ላይ ይገኛሉ። በጣም ደስ የሚል የምታምር ህፃን ልጅ ወልዳለች። በተጨማሪም ደግሞ ቁመቷም በጣም አጭርም ረዥምም ያልሆነ መካከለኛ የሚሆን የህፃን ልጅ ቁመት ነው ያለው። በአሁኑ ሰዓት ላይ የተለየ አይነት ቁመት የላትም ልጇ። በተጨማሪም በአሁኑ ሰዓት የኢሻለ ወርቁ ልጅ ህፃኗ በኦክስጅን ውስጥ ብትሆንም የእናቷን ጡት በአፍንጫ ቱቦ በማድረግ የእናቷን ጡት ነው እየተመገበች ያለችው። በጣም ደስ የሚል ነገር ነው። ውድ ተመልካቾቻችን፣ 50 ሎሚ ለ50 ሰው ጌጡ ነው፣ ለአንድ ሰው ግን ሸክም ነው። ይህ ነገር ለኤሻለ ወርቁ ሸክም ሊሆንባት ይችላል። ልጄን እንዴት አድርጌ ልንከባከብ ነው፣ ልጄ እንዴት ላደርግ ነው ካለ ነገር አንጻር ብላ እንዳትጨነቅ ሁላችንም በቻልነው ነገር ሁሉ ከጎኗ ቆመን አይዞሽ ልንላት ይገባል፣ ልንንከባከባት፣ ልንረዳት ይገባል። ምክንያቱም የሻለ ወርቁ በዓለም ደረጃ በዓለም ድንቃ ድንቅ የተመዘገበች እንቋችን ነች ብዬ ነው የማስበው። ውድ ተመልካቾቻችን፣ ፍቅር ልንሰጣት፣ ልንንከባከባት፣ አይዞሽ ልንላት ይገባል። እንግዲህ አዘጋጁ የአፍሪካ ድንቃ ድንቅ አዘጋጅ እንደተናገረው ሌላ ሀገር ውስጥ፣ አሜሪካ ውስጥ እና ሌላ ነገር ውስጥ ብትሆን multi millionaire ነበረች። ነገር ግን ኢትዮጵያ ውስጥ ስለሆነች ያን ነገር ማግኘት አልቻለችም። ግን ልንሰጣት ይገባል። በእሷ ስም ብዙ ነገሮች ልናደርግ ይገባል እላለሁ። ውድ ተመልካቾቻችን፣ የዛሬ ቪዲዮአችን ይህን ይመስላል። እስከ መጨረሻው ድረስ ስለተከታተላችሁ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። ከዛ በፊት ግን ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ውዴታውን ለመግለጽ like፣ ሀሳብ አስተያየቱን ለመግለጽ comment፣ ለሌሎች ለማጋራት ደግሞ share በማድረግ አብራችሁን ሁኑ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። መልካም ጊዜ ይሁንላችሁ።